ሰላም ጤና ይስጥልን። ውድና የተከበራችሁ የዮሐና ቲዩብ ቻናል ቤተሰቦች በሙሉ እንዴት ናችሁ? በያላችሁበት ምድር ጫፍ ሰላማችሁ ጤናችሁ ብዝት ትርፍርፍ ይበል። እግዚአብሔር ይመስገን እኛም በጣም ደህና ነን። ዛሬም በአዲስ ስራ ከች ብያለሁ። በአንድ ግብአት ብቻ በቀላሉ የሚዘጋጅ ለፀጉር ለራስ ቅል ቆዳ ጤና ጭምር በጣም በርካታ ጥቅሞች ያሉት ቅባት ነው እነሆ ላጋራችሁ የመጣሁት። እስከ ቪዲዮ ማብቂያ አብራችሁን ቆዩ። ይህንን ቅባት ለማዘጋጀት የምጠቀመው የ parsley ቅጠል ነው፣ ወይም بقدونس የምንለው በሀገራችን ማለት ነው። እንግዲህ ይህ ተክል በየትኛውም ስፍራ የሚገኝ፣ ዓመቱን ሙሉ ሊበቅል የሚችል እና በተለያየ መንገድ ለምግብነት የምንጠቀመው፣ በሰላጣም ሆነ እንዲሁም ምግብ ስናበስልም በተለያዩ ነገሮች ውስጥ አካተን የምንጠቀመው የምንመገበው ተክል ነው። እና ለምግብነት ብቻም ሳይሆን ለፀጉርም ለቆዳም ጤና ጭምር በጣም በርካታ ጥቅምን የሚሰጥ በብዙ ቫይታሚኖችና ንጥረ ነገሮች የተሞላ ግብአት ነው። እነሆ በዚህ ቪዲዮ የምናየው ለፀጉር የሚሰጠውን ጥቅምና እንዴት አድርገን በቀላሉ በቤት ውስጥ አዘጋጅተን መጠቀም እንደምንችል ነው። እንዳያችሁት parsley ውን በደንብ አጥቤያለሁ። ካጠብኩ በኋላ ምንም ውሃ ሊኖረው ስለማይገባ ስለማያስፈልግ ውሃውን በደንብ እናደርቃለን ማለት ነው። ይህ ተክል ለፀጉር ለራስ ቆዳ ጤና ጭምር አስፈላጊ በሆኑ በጣም በበርካታ ማዕድናትና ንጥረ ነገሮች የተሞላ ነው። በዋናነት የፀጉር እድገትን ያፋጥናል። ፀጉር የፋፋ እንዲሆን እንዲሁም ደግሞ ወዙ ያማረ አንጸባራቂ ፀጉር እንዲኖረን የሚያስችል ነው። በቫይታሚን ኤ፣ ሲ፣ ኢ እና በካልሽየም፣ በብረት እና በመሳሰሉት ለፀጉር ሕይወት ለራስ ቅል ቆዳ ጤና ጭምር አስፈላጊ በሆኑ በበርካታ ንጥረ ነገር የተሞላ ስለሆነ እነዚህ ቫይታሚኖችና ንጥረ ነገሮች ደግሞ ፀጉር እንዲፋፋ፣ እንዲለሰልስ እንዲሁም ደግሞ ከለሩ ያማረ ፀጉር እንዲኖረን በጣም ከፍተኛ አስተዋጽኦ የሚያደርጉ ናቸው። እንዲሁም ደግሞ ለራስ ቅል ቆዳ ጤና ጭምር በጣም ዘርፈ ብዙ ጥቅምን የሚሰጡ ናቸው። በተለይ በራስ ቅል ላይ የሚወጡ አንዳንድ ነገሮች እንዳይከሰቱ ያደርጋል። ደግሞም ከተከሰተም ያንን ለመከላከል ለማከምም ጭምር የሚረዳ ግብአት ነው። እንዳያችሁት ካጠብኩት በኋላ በደንብ አድርቄያለሁ። ካደረኩት በኋላ ደግሞ እንደዚህ አነስ አነስ ባለ size ቆርጠዋለሁ ማለት ነው። በማሽንም በሚያደቅልንም ማሽን ማድቀቅ እንችላለን እና እንዲሁም ደግሞ መክተፍም እንችላለን ማለት ነው። ይህ ተክል በጸረ antioxidant ነትም የበለጸገ ስለሆነ ለቆዳም ጭምር የሚውል ነው። ለምሳሌ የተለያዩ የፊት ማስኮችን ስናዘጋጅ በዛ ውስጥ ይህንን የዚህን ዘይት አካተን ብንጠቀም በጣም ዘርፈ ብዙ ጥቅምን የሚሰጥ ነው። በተለይ በፊታችን ላይ የተለያዩ ነገሮች የሚወጡ ከሆነ እንደ ብጉር፣ ጥቁር ነጠብጣብ ነገሮችን፣ እንደ ሽፍታ የመሳሰሉ ነገሮችን የሚያጠፋ የሚያክምም ነው። እንግዲህ parsley ውን ከትፌ በእቃ ላይ ካደረኩ በኋላ በቀጣይ የማደርገው እንግዲህ የምጠቀመው ወይም የተጠቀምኩት የአትክልት ዘይት ነው። መጥኜ ጨምሬ በድስት ላይ በእሳት ላይ እጥደውና ሞቅ እስኪል ድረስ አቆየዋለሁ። ዘይቱ ብቻውን እስኪግል እስኪሞቅ ድረስ ካቆየሁት በኋላ ዝግጁ በሆነው በከተፍኩት የበቅድኑስ ቅጠሉ ላይ እጨምራለሁ። በዚህ ሂደት ማለት ነው። እና በዚህ ሂደት እንዳልኳችሁ ማዘጋጀት ይቻላል። ከትፎ አንድ ላይ ከዘይቱ ጋርም እሳት ላይ ጥዶ ማዘጋጀት ይቻላል። አንድ ላይ ከዘይቱ ጋርም ፈጭቶም ማዘጋጀት ይቻላል። እንዳልኳችሁ ደግሞ በቅድኑሱን ደግሞ ለብቻውን ፈጭቶ ከዘይቱ ጋር ለውሶ ማዘጋጀት ይቻላል። ነገር ግን አሁን በተለያዩ መንገዶች የምናዘጋጀው ዘይት በጣም heavy የሆነ በጣም ወፍራም ሆኖ ለመቀባትም የሚከብድ ይሆናል። በዚህ ሂደት ግን የምናዘጋጀው በጣም ቀለል ያለ pure የሆነ ዘይቱን እንድናገኝ ይረዳል። ጥቅሙንም እንድናገኝ ይረዳል። እኔ በተለያየ መንገድ አዘጋጅቼ ሞክሬያለሁ። አሁን ባልኳችሁ መንገዶች አዘጋጅቼ ሞክሬያለሁ። የምናገኘው ዘይት በጣም ወፍራም የሆነ dark የሆነ ይሆናል እና ስንቀባውም ትንሽ ከበድ ያለ ይሆናል። ይሄ ግን ይሄ የአዘገጃጀት ሂደት አሁን ባዘጋጀሁት እንዳልኳችሁ እንዳያችሁት በጣም ቀላልም ነው። ውጤቱ እንግዲህ ይሄ ነው። ከጨመርኩት በኋላ ከድኜ አሳድሬዋለሁ። ምንም ያደረኩት ነገር የለም። በቀጣይ ምንም እሳት ላይም አልጣድኩም። የሞቀውን ዘይት ከበቅድኑሱ ጋር ለውሼ ከድኜ ፍሪጅ ውስጥ ከቀዘቀዘ በኋላ ፍሪጅ ውስጥ ከተትኩት። በበነጋታው እንግዲህ ያ የምናየው ውጤት ይሄንን ይመስላል ማለት ነው። ልክ በእሳት ውስጥ አልፎ እንደተቀቀለ አይነት ሆኗል የበቅዶኖሱ color ማለት ነው። እንደ ጎመን ሆኗል፣ በስሏል ማለት ነው። የበሰለ መስሏል። እና ይህ ዘይት pure የሆነ ዘይት ነው። ስንቀባም ደግሞ ምንም የማይከብድ ቀለል ያለ በጣም pure የሆነ ነው። መልኩም እንደምታዩት ነው ማለት ነው። እና በዚህ ሂደት አዘጋጅቼ እኔ የተጠቀምኩትን ወድጄዋለሁ። በጣም ተስማሚም ነው። በተለይ ፀጉርን ለማለስለስ ለማፍታታትም ይሆናል። እና ብዙን ጊዜ ያው ፀጉራችን ይያያዛል በተለያየ ምክንያት። አንዳንድ ግብአቶች ራሱ ስንጠቀማቸው ጥቅምን የሚሰጡ የሆኑና ወይ ፀጉራችን እንዲደርቅ የሚያደርጉ ይሆናሉ። እና ለዛ ለዛ አላማ ይሆናል። ፀጉራችንን የሚያለሰልስ አይነት ቅባት ነው። በዚህ ሂደት አዘጋጅተን እንግዲህ በብርጭቆ ነገር ውስጥ በብዛት ያዘጋጀን ከሆነ ለማስቀመጥ በብርጭቆ ነክ እቃ ውስጥ ብናስቀምጥ ይመረጣል። ለመቀባት ደግሞ ስንፈልግ ቀንሰን ለመቀባት በሚመቹን እቃዎች ውስጥ ቀንሰን መቀባት ይቻላል ማለት ነው። እና ውዶች ይህ ዘይት እንዳያችሁት በጣም ነው የሚያምረው፣ ከለሩ ራሱ በጣም ያምራል። ይህ ዘይት ለፀጉር ብቻ ሳይሆን ለቆዳም ጭምር ለቆዳችንም ጭምር በጣም ጠቃሚ የሆነ የዘይት አይነት ነው። እንዲሁም ደግሞ በዚህ ሂደት አዘጋጅተን የተለያዩ ምግቦችን ራሱ ብናበስልበት የሚሆን ነው። በጣም ጥሩ ቃና ያለው የ parsley ዘይት ወጥቶታል ማለት ነው። እና ለምግብነትም ጭምር የሚውል ነው። እና ውዶች ይህ የ parsley ቅጠሉን የበቅዶኖሱን ቅጠል በዚህ ሂደት ዘይቱን አዘጋጅተን ብንጠቀመው በጣም በርካታ ጥቅም እናገኛለን። እንዲሁም ደግሞ ራሱ ቅጠሉን አዘውትረን በተለያዩ የዕለት ተዕለት ምግቦቻችን አለ አይደል፣ መደበኛ ምግባችን ላይ አካተን ብንጠቀመው ልንጠቀመውም የሚገባ በጣም ለጤናችንም ጭምር በጣም ብዙ ጥቅምን የሚሰጥ ተክል ነው። እና እኔ በጣም ነው የምወደው። እንደዚህ ብቻውን ራሱ ቅጠሉን ለምጄ በጣም ነው የምወደው። በቁርስም በምሳም እራት ላይም ቢሆን እንዲሁ ብቻውን ራሱ ልንመገበው የምንችለው ተክል ነው። ቀለል ያለ ምንም ስንመገበው ራሱ ቀለል ያለ ምንም የሚከብድ ነገር የለውም። እና ልንመገበውም ይገባል። እንዲሁም ደግሞ ጨምቀነው ጭማቂውን ራሱ በየዕለቱ ብንጠጣው ለፀጉራችንም ጥቅምን ይሰጣል። እንዲሁም ደግሞ ለቆዳችንም ጭምር ለጤናችንም ጭምር በጣም በርካታ ጥቅሞችን የሚሰጥ፣ ይህን ሳይንስም የሚደግፈው በሳይንስም የተረጋገጠ በጣም ውጤታማ የሚያደርግ ተክል ነው። እና ሞክሩት ውዶች፣ በቀላሉ እንደዚህ አዘጋጅታችሁ ራሳችሁን ተንከባከቡ፣ ፀጉራችሁን አሳድጉ፣ አለስልሱ። ያለምንም ማለስለሻ ፀጉራችሁ የለሰለሰ የተፍታታ እንዲሆን ይረዳል። በዋናነት ደግሞ የራስ ቅል ቆዳችን የሚያሳክከን አንዳንድ ነገሮች ካለ ያንን ይቀርፋል ማለት ነው። ምንም የሚያሳክክ ነገር እንዳይኖር በጣም የሚረዳ ነው። እና በደንብ እንዳያችሁት ጨፍ አርጌ ነው የተቀባሁት። ከዛ በዚህ ሂደት ከተቀባን በኋላ ለ2 ሰዓታትም የፈለግነውን ያህል ሰዓታት አቆይተን ከዛ ሻወር መውሰድ እንችላለን ማለት ነው። ተቀብተን የምንቆየው ሳይሆን ከተቀባን በኋላ ለመታጠብ የሚሆን የቅባት አይነት ነው ማለት ነው። እና ሽታው ምንም ምንም የሚከብድ ነገር የለውም። ያው የምግብነት ይዘት ያለው ተክል እንደመሆኑ ያ የቅጠሉ ሽታ ነው እንጂ ምንም፣ እንደውም ደግሞ በዘይት ውስጥ በአንድ ላይ አልፎ ሽታው ቀለል ያለ ሆኗል ማለት ነው። እና ይሄንን ይመስላል። ፀጉራችንን በደንብ እያራስን በተለይ ጫፍ ጫፉ እንዲህ የሚያያዝብንና መንታ የሚሆን ከሆነ ያንንም ለማስወገድ ይሆናል ማለት ነው። በጣም የሚረዳ ነውና ፀጉራችንን እንደዚህ እንዳያችሁት ያለሰልሳል። የራስ ቅላችንንም ለማራስም የሚሆን ነው። ትወዱታላችሁ። በዚህ ሂደት አዘጋጅታችሁ እንድትጠቀሙ ግብዣዬ ነው። እና እኔ እንግዲህ ለዛሬ ያዘጋጀሁት ቪዲዮ ይሄን ይመስላል። በቀጣይ በሌላ ቪዲዮ እስከምንገናኝ ከወዲሁ እሰናበታችኋለሁ። እንግዲህ ሻሽ ምናምን አላስርም፣ ልጄ ዮሐና ስለማትወድ በዚህ ሂደት ቆይና ሻወር ወስዳለሁ ማለት ነው። እና ውዶች አመሰግናለሁ በድጋሚ፣ bye bye።